ሰላም ቅዱሳን፣ እንዴት ናችሁ? ሰላም ናችሁ ሆይ? ምናልባት ዘግየት ብላችሁ የገባችሁ ሰዎች ካላችሁ በድጋሜ ራሴን ለማስተዋወቅ እፈልጋለሁ። መጋቢ እንዳለ ብርሃኑ ነው የምባለው። በዚህ በእግዚአብሔር መንግስት ዓለም አቀፍ ቤተ ክርስቲያን ውስጥ በመስራችነት እንዲሁም በዋና መጋቢነት ነው እያገለገልኩ ያለሁት። የእግዚአብሔር መንግስት ዓለም አቀፍ ቤተ ክርስቲያን በኢትዮጵያ በአዲስ አበባና እንዲሁም ከዛ ውጪ የተለያዩ አጥቢያዎችን በሰፊ የእግዚአብሔርን ስራ ስትሰራ የቆየች ቤተ ክርስቲያን እንደሆነች ለማስታወስና እንዲሁ እግዚአብሔር በሰጠን የአገልግሎት በሮች በተለያዩ አገሮች የእግዚአብሔርን ስራ ስሰራ ቆይቻለሁ። በአፍሪካ፣ በኤሮፕ በተደጋጋሚ በሰፊ ቦታዎች እንዲሁም እግዚአብሔር ደግሞ በአሜሪካ በሰጠኝ የአገልግሎት በር ወደዚህ ምድር በመምጣት በብዙ አጥቢያ ቤተክርስቲያኖች ወይም ስቴቶች እየዞርኩ እግዚአብሔርን ካገለገልኩ በኋላ ያው እግዚአብሔር በልቤ ካስቀመጠው ራዕይ የተነሳ እንደመጣው ብዙም ሳልቆይ በዚህ ምድር የእግዚአብሔር መንግስት ዓለም አቀፍ ቤተክርስቲያን የአሜሪካዋን አጥቢያ plant አድርጌ እያገለገልኩ እገኛለሁ። በትንሹ ለማታውቁኝ ሰዎች ራሴን ለመግለጥ ያህል ነው። ይህን ያህል ስለ ራሴ ትንሽ ካልኩኝ፣ ሰሞኑን በዚህ በተከሰተው በኮቪድ-19 የቫይረስ ወረርሽኝ ምክንያት ቤተክርስቲያን በሙሉ ወደ ጓዳ እንድትገባ ወይ ወደ ቤት እንድትገባ በተደረገው መሰረት ቤተክርስቲያናችን በቤተ ክርስቲያን የሚሰጠውን ፕሮግራም በቀጥታ ሁሉም ሰው ሁሉም ቤተ ክርስቲያን እንደሚያደርገው ከተለያየ ስፍራ ከቤት ከቢሮ እንደሚያስተላልፉት እኔም የቤተ ክርስቲያኗን የ live ፕሮግራም ከዚህ ከምኖርበት ወይም እንደ ቢሮ ከምጠቀምበት ቦታ እያስተላለፍኩ እገኛለሁ። ስለዚህ ዛሬ እኔ ሳወራ እንደ ቤተ ክርስቲያን ቤተ ክርስቲያንን ወክሎ እንደሚያወራ ሰው እንድትሰሙኝ አደራ እላለሁ። ትንሽ ስለ ራሴ ብዙ ማብራሪያ ብሰጥ ቅር እንዳይላችሁ፣ እኔ የ social media አገልጋይ አይደለሁም። ከዚህ በፊት ብቻዬን በፈለግኩት ጊዜ social media ላይ ከፍቼ ሰብኬ ወይም live ፕሮግራም አገልግዬ አላውቅም። ምናልባት ከዚህ በኋላ ከቤተ ክርስቲያናችን መደበኛ ፕሮግራም ውጪ የራሴ ውስጤ በሞላው ሀሳብ ላይ መልእክቶችን ማስተላለፍበት ፕሮግራሞች ሊኖሩኝ ይችላሉ። እስካሁን ግን ማንኛውንም እንቅስቃሴና አገልግሎት ሳደርግ የቤተ ክርስቲያናችንን የእግዚአብሔር መንግስት ዓለም አቀፍ ቤተ ክርስቲያንን የ live አገልግሎት ነው እያስተላለፍኩ ያለሁት። ለዚህ ነው በማገለግልበት መስኮት ላይ የቤተ ክርስቲያን ሎጎ እንዲሁም ይህ ከእግዚአብሔር መንግስት ዓለም አቀፍ ቤተ ክርስቲያን የሚተላለፍ የ live streaming ፕሮግራም ነው የሚል ጽሑፍ የምናሳያችሁ። ይህ የአንድ ግለሰብ አገልግሎት ወይም እንደፈለገ አንድ ሰው ሞባይሉን አንስቶ እንደሚያገለግል እያገለገልኩ ያለሁበት መድረክ እንዳልሆነ ለመግለጽ ሞክራለሁ። ይህን የምልበት ምክንያት ስላለኝ ነው። ይህንን አገልግሎት እየሰጠን እያለ እግዚአብሔር ይመስገን በዚህ ይችን ቤተክርስቲያን plant ካደረግን በኋላ በጣም ትልልቅ በአንድ ጊዜ ብቻ እንኳን ሁለት ጊዜ የውሃ ጥምቀቶን አካሂደናል። እንዲህ አይነት ሰፋፊ ስራዎችን በዚህ ከተማ እግዚአብሔር እየረዳን እየሰራን ያለ ነው። አሁን በዚህ በ live streaming ፕሮግራም እያገለገልን እያለ በጣም ብዙ ሰዎች ደስተኛ ሆነው እየተጠቀሙበት እንዳለ አይቻለሁ። በዚህም ደስ ብሎን ብዙዎቻችን እየተጠቀምን ያለ ነው። በዚህ አገልግሎት ላይ የገጠመን ነገር አለ። ያንን ከማውራቴ በፊት እያገለገልን እያለ ወቅቱም ከባድ ስለሆነ አገለግላቸዋለሁ። አሁን ደግሞ እንግዶችም ሌሎችንም እየጋበዝኩ አብረን እያጠናን እየጸለይን እየተባረክን ያለ ነው እና ይህንን አገልግሎት እየሰጠን እያለን ከጥቂት 3-4 ሳምንት በኋላ የቤተ ክርስቲያናችን ምዕመናኖች አንድ ያቀረቡልኝ ጥያቄ አለ። ፓስተር፣ እኛ ምንሰራ ሰዎች አለን፣ አሜሪካ ውስጥ ያልተዘጉ ብዙ shop ኦች፣ ብዙ ስራዎች ስላሉ፣ ስለዚህ ለምን ዝም አልክ? እኛ አስራታችንን እንደ ድሮ መቀጠል እንፈልጋለን፣ መባችንን መስጠት እንፈልጋለን ባሉኝ መሰረት ምናልባት ይህንን ቪዲዮ ከሚለቀቅበት page ወይም የቸርቿ ወይም ከኔ page ወደ ታች ዝቅ ብሎ የቀድሞ ቪዲዮዎቻችንን ብታዩ ምን ብዬ ነው የጀመርኩት? በጠየቃችሁን መሰረት ይኸው የቤተ ክርስቲያናን account ና መሰብሰቢያ መንገዶች ይፋ አድርገንላችኋል፣ ስጦታችሁን መስጠት ትችላላችሁ ብዬ የቤተ ክርስቲያን አባላት በጠየቁኝ መሰረት መባዎችንና አስራቶችን እየሰበሰብን እየጸለይን ሰዎችን እየጎበኘን፣ ያ ብቻ አይደለም፣ በመካከላችን የተቸገሩ ሰዎችን እንዲሁም ከኛ ውጪ የሆኑ ወገኖችንም በየቤት እየሄድን የተለያዩ ነገሮች drop እያደረግን እያገለገልን ያለነው ነገር እንዳለ አብረውኝ ለሚያገለግሉ ሰዎች ይፋ አድርጌ፣ በቅርብ ሊያውም ፓስተር እንደዚህ አሁን እኛም involve ማድረግ እንፈልጋለን ብለውኝ አብረውን እየተንቀሳቀሱ ያሉ ወገኖች አሉ እና ቤተክርስቲያናችን ይህንን ስራ እየሰራች ነው ያለችው። ይህን ስራ እየሰራን እየተባረክን እግዚአብሔርን ነገር እያገለገልን በየትኛውም ስፍራ ቤተክርስቲያን በ live ምእመኖቿን እንደምታገለግለው እያገለገልን እያለን ከአሁኑ እሁድ በፊት በነበረን የእሁድ የአምልኮ ፕሮግራም ላይ እንደተለመደው የእግዚአብሔርን ቃል አገልግዬ እጅግ ድንቅ ጊዜ ነበረን። አስተምሬ፣ ሰብኬ፣ ጸልዬ መጨረሻ ላይ ማስታወቂያዎች ነበሩኝ። አንደኛው በጣም ስለተባረክን ይህን መልእክት ባካችሁ share አድርጉ አልኩኝ። ቀጥዬ ደግሞ ምናልባት ስጦታ መስጠት የምትፈልጉ ካላችሁ፣ ስጀምር ሙሉ ቪዲዮን ለምትሰሙ፣ የተቆረጠውን ሳይሆን ሙሉ ቪዲዮን ለምትሰሙ ሰዎች፣ ስጀምር ምናልባት መስጠት የምትፈልጉ ካላችሁ ብዬ ያንን ሀሳብ ቀጠልኩኝ። ስጡ፣ ያው መባ እንሰጣለን። አሜሪካ ውስጥ online giving online የተለመደ ስለሆነ ያንን ለማለት ያህል ገለጽኩኝ። አለፍኩ። ጸልየን ተባርከን ተለያየን። አሁን ወደዚህ ቤተ ክርስቲያናችንን አነጋጋሪ አድርጎ እኔን ወደዚህ ዛሬ ወደ መግለጫ እንድንመጣ ያደረገን ነገር ያ ቪዲዮ ተወስዶ በጥቂት ሰዎች ለመሳደብና የቤተ ክርስቲያኗን ስም ለማጥፋት በሚመች መልኩ ተቆራርጦ፣ ቪዲዮን መቁረጥ ብቻ አይደለም፣ የቤተ ክርስቲያኗ ሎጎ እንዳይታይ ተደርጎ ተቆርጦ፣ ከስር የሚተላለፈው የቤተ ክርስቲያኗ ስም እንዳይታይ ተደርጎ ተቆርጦ፣ የሚያገለግለው አገልጋይ ብቻ በ zoom ከፍ ብሎ እንዲታይና የሆነ ቃል ደጋግሞ እንዲልና ያንን አየር ላይ በማናፈስ ስም የማጥፋት የስድብ ነገር በመለጠፍ የራሳቸውን ሎጎ በዚህ ቪዲዮ ላይ በመለጠፍ የለቀቁ ወገኖች በዚህ በ social media ው ላይ አየን። ይህንን እኔ አይደለሁም ያየሁት፣ ብዙ ሰዎች አዩ። ከዛ በኋላ ሊነግሩኝ ፈለጉ፣ ነገሩኝ። ያው ይህንን በሰማው ጊዜ ማንም ሰው እንደሚደነግጥ እንዲህ አይነት ነገር ለእኔ መጀመሪያ ጊዜ ስለሆነ ደነገጥኩኝ። አየው፣ ተማከርን። በቃ ማድረግ ያለብን ነገር መተው ነው ተባባልንና ተው ነው ማለት ነው። ነገሩን በተውነው መጠን ከአንድ ሰው ወደ ብዙ ሰው share እየተደራረጉ አንደኛው እየወሰደ እየለጠፈው በጣም ቁጥሩ እየበዛ misunderstand የሚደረገው ነገር እየበዛ ሄደ። አሁንም እኔ የወሰድኩት እርምጃ ዝም ማለት ነው። እስከ ትናንትና ድረስ ዝም አልኩኝ። ትናንትና ማታ የቤተ ክርስቲያናት አባላት ከኢትዮጵያ ከዚህ በብዛት መደወል ጀመሩ። ምን ሆነ ብዬ ግባና እይ አሉኝ። እኔ የማውቀው ሌላ ሰው ነበር። እዚህ ቦታ ግባ አሉኝ። አላውቀውም። ገባሁ። ስገባ ትንሽ በጣም የሚያሳዝን ወደ 86,000 ህዝብ ነገሩን እንዳየው፣ በርካታ ሰዎች እዛ ላይ dialogue ሲያደርጉ አየው። ማመን ነው የከበደን። ምንድን ነው ችግሩ? ምንድን ነው የጠፋው ጥፋት? ቤተ ክርስቲያን ታገለግላለች። ምንድን ነው የሆነው በሚል በጣም ደንግጬ በዚህ በዲሲ area አካባቢ ፓስተሮች fellowship አለን፣ ወዳጆች አሉኝ። አንድ ስድስት ፓስተሮች ጋር ደወልኩኝ። እንዲህ አይነት ነገር እየተካሄደ ነው፣ ምንድን ነው? አይደረግም ወይ? ማድረግ አልነበረብንም ወይ ስል የእነሱን ልምምድ ነገሩን። ማንም እንደተለመደው ምዕመኖቻችንን በአግባቡ እያገለገልን ነው። ሰው መስጠት ሲፈልግ ኦንላይን የሚሰጥበትን አመቻችተን ሰው እየሰጠን ያለው። ይሄ ታዲያ ለምንድን ነው እዚህ የኛ ላይ ይሄ ነገር እንደዚህ ሊጠነክር የቻለው ብለን ተነጋገርን። እኛ አሁንም ነገሩን በሰዎቹን personal ለማናገር ፈለግን። ሂደት ስናይ እንደ ቤተ ክርስቲያን እንደ መሪ ዝም ማለት ስለሌለብን ቤተክርስቲያን መሪዎች ተደዋውለን እዚህም በቅርብ ያለን ማታ የምክክር ጊዜ አካሄድን እና ይህን ነገር clear ማድረግ አለብን ወደሚለው ውሳኔ ደረስን። እኔ ይህንን ሳደርግ እንኳን እስከ ማታ ድረስ ማለት ነው፣ በኋላ አጫውታችኋለሁ። ማታ ራሱ ተስፍሽ የሚባለው ወንድማችን በኋላ picture ኡን አሳያችኋለሁ። የሚያውቁትን ሰዎች ደዋውዬ ጠየቅኩኝ። ስልክ ያው በፌስቡክ ደውልለት አሉኝ። በፌስቡክ ደወልኩ። ማታ ሁሉ ደውዬለታለሁ። ታቀናለህ ወይ? ምንድን ነው የሆነ ያለው? ምንድን ነው ጥፋቱ ብለን ለመጠየቅ አልቻልንም። ከዚህ የተነሳ ቤተክርስቲያን መሪዎች አይ በቃ መግለጫ መስጠት አለብን፣ እዚህ ጋር እየተሰራ ያለው ነገር ስህተት ስለሆነ እንዲህ አይነት ነገር ማድረግ አለብን ወደሚል ዛሬ ይህንን ሀሳብ ይዤ እንድመጣ ወሰንን ማለት ነው። ለሌሎቻችሁ ግልጽ ለማድረግ ምንድን ነው የሆነው? የሆነው ነገር እኔ ልክ እንደ አንድ የግለሰብ አገልጋይ እንድመስል ተደርጎ ቤተ ክርስቲያንን የማልወክል ሰው እንድገኝ የቤተ ክርስቲያንን ሎጎ ቆርጦ የራሳቸውን ሎጎ ጨምረው ወደ ስድብ ቃልን ጨምረው ለጥፈው ይህንን እያካሄዱ መደረጉ ግለሰብን ብቻ ሳይሆን ቤተ ክርስቲያንን የሚያጎድፍና አገልግሎትን የሚገታ የሚያበላሽ ነገር እንደሆነ አየን። ይህንን ለማየት ያው ምንም ሩቅ መሄድ አያስፈልግም። ማታ ከፍተን እንከታተል ነበረ፣ የምናደርገው ስለሌለ። ስንከታተል ሰዎች በጣም comment ያደርጋሉ። ለቤተ ክርስቲያን በሚሰጠው መሰብሰቢያ account ውስጥ ስጡ ነው ያለው። ምን ለማለት ፈልገህ ነው? ሙሉ ቪዲዮውን አውርድልን ስጠን የሚሉ በዙ። ሰው confused ሆነ። የሚያቀን ሰዎች እኛ ጋር መደወል ጀመሩ። ስለዚህ የሰውን confusion ማስተካከል ያለብን ወንድሞቻችንን በስልክ ካላገኘን እንደዚህ በመንገር ነው። ይሄ ምናልባት በተለያየ ሰውና ሁኔታ ላይ የተለመደ ሊሆን ይችል ይሆናል፣ አላቅም። ግን እንደኔ በጣም ትልቅ ስህተት ነው እየተካሄደ ያለው። በፌስቡክ ሕግ እንኳን በጣም ክልክል እንደሆነ ጠንቅቄ ያውቃል። የአንድን ሰው ቪዲዮ በአሜሪካ መንግስት ህጋዊ አካልነት ባላት ቤተክርስቲያን የሚካሄደውን ሎጎ፣ ፕሮግራሟን፣ ቪዲዮዋን አውጥቶ የግል ስድብ ለጥፎ በ social media ላይ ማካሄዱ እንደ ግለሰብ፣ እንደ ድርጅት፣ እንደ ቤተክርስቲያን በጣም ስህተት ነው እየተካሄደ ያለው እና የግለሰብ ነገር ብቻ አይደለም። እኔ ምንም በግሌ ከዚህ በላይ ነገር ሊመጣ እንደሚችል አስባለሁ፣ ጠብቃለሁ። ምክንያቱም በተደጋጋሚ ብዙ ለወንጌል ስርጭት ሰው ለወንጌል ስርጭት ወጥቶ ለምን ተሰደብኩ አይልም። ወንጌል ሊሰራ ወጥቶ ለምን ተነካው አይልም። አሁን እኔን ወደዚህ ቪዲዮ እንድንመጣና ቤተክርስቲያን አገልጋዮችም action እንድንወስድ ያደረጋቸው ብዙ ሰዎች confused ሆኑ፣ መደወል ጀመሩ። Action መውሰድ አለመቻላችን ግራ አጋባቸውና ያለን እድል ማዳን የምንችለውን ሰው ለማዳን አንደኛ ይሄንን ባለፈው 15 ቀን የተሰበከውን ስብከት የተቆራረጠውን ሳይሆን እውነተኛውን ሰዎች እንዲያዩ ያንን link እንዲመለከቱ በዚሁ በ page ኣችን ላይ የመልእክት ርዕስ አቤኔዘር በሚል ርዕስ የተሰበከው ነው። Link ኡን ወስዳችሁ ሙሉን እንድትመለከቱና የተደረገውን ነገር አይታችሁ በህሊና ራሳችሁ እንድትፈርዱ ይህንን ለማሳሰብ ነው። ሁለተኛ አባላቶቻችን እንዳትደናገጡ፣ ምንም መረበሽ እንደማያስፈልግ ገልጠን clear ለማድረግ ምናልባት ሌሎች እኛን የማታውቁ ይህን አገልጋይ የማታውቁ እንደ አንድ ግለሰብ ዘንድሮ ማንም ሞባይል ያለው ብድግ ብሎ live ላይ እንደፈለገ እንደሚል እንደ አንድ ግለሰብ ሞባይል አንስቼ የሆነ ገንዘብ አምጡ ብዬ እንደምለምን ተደርጎ በጣም የሚያስጸይፉ ስድቦች ለሚሰድቡ ሰዎች አሳልፎ መስጠቱ እጅግ በጣም አሳዝኖናል። ይሄ ክርስቲያን ከሆነ ሰው ወይም መንፈሳዊ ስራን እሰራለው ከሚል ሰው የማይጠበቅ ተግባር ነው።
ይሄኛው አንድ ሰዎችን ከማዳን፣ ትክክለኛውን link ና page ከማሳወቅ መንገድም ይሄን አድርገነዋል። እንደ ቤተ ክርስቲያን ደግሞ ያ ቪዲዮ እኛን የማይወክል፣ ቤተ ክርስቲያንን የማይወክል፣ በተወሰነ ፎቶ editing ተደርጎ ተቆርጦ የተሰራ ስራ እንደሆነ ለማሳሰብ ጭምር ነው። ምናልባት ደግሞ እነዚህ ወንድሞቻችን ከሰሙን ባለማወቅ ወይም ባለማስተዋል ይመስለኛል። እኔ በደንብ ልገልጽላችሁ ፈልጋለሁ። መጀመሪያው ከአንዱ ወዳጄ ወንድሜ ብጀምር ደስ ይለኛል። እኔ ጥቂት ጊዜ ነው በፌስቡክ ነው የማቀው። ወንድማችን ተስፍሽ ነው። ተስፍሽ አላቅም፣ ተስፍሽ የምነካው ነው ያልኩት። Because በማቀው መጠን ህብረተሰብን የሚጠቅም አስተማሪ የሆኑ ነገሮችን በማምጣት ነው የማቀው። Deliberately የአንድ ቤተ ክርስቲያንን የ live ፕሮግራም አውርዶ፣ download አድርጎ፣ ቆራርጦ TSP APP የሚለውን የራሱ ሎጎ በሰውየው ላይ ለጥፎ፣ የሆነ ቃል ሊናገር ድምፁን ከፍ አድርጎ የማፌዝ እና እዩ ይሄ ገንዘብ መሰብሰብ ሌብነት ምናምን በሚል አንድን ቤተ ክርስቲያን የሚወክል ወይም የሚመራን ሰው በአየር ላይ በሚያምን በማያምን ሰው ፊት እንዲህ አይነት ነገር ይሰራል ብዬ ለማመን እውነት ለመናገር እስከ ዛሬ ድረስ ማመን ከብዶኛል። ምናልባት ተስፍሽ የተቆረጠ ቪዲዮ አግኝቶ ሊሆን ይችላል የሚል ግምት ነው የኔ ግምት። ለምን ሌሎች share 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 እንደሚያደርጉት እሱም ከሰው share አርጎት ሊሆን ይችላል ብዬ ደመደምኩ። ግን ይህንንም ስደመድም አንድ ነገር ውስጤ ይታገለኛል። የተቆረጠ ቪዲዮ አግኝቶ የሆነ ድምፁ የጮኸ ቪዲዮ፣ የሆነ ለ fun ም ለስድብም ለመላገጫም የሚመች የተደረገ ቪዲዮ አግኝቶም ቢሆን ወንድማችን ተስፍሽ ትልልቅ ሕዝብ የሚጠቅም አንኳር ሐሳብ የሚጭንበት ፔጁ ላይ ለጥፎ የእሱን የሚወክለውን TSTAPP የሚለውን አርማ ለጥፎ ዝም ብሎ ያስቀምጣል ለማለት ግራ ገባኝ ትንሽ ለመናገር ወዳጆች። ይሄ በጣም ለብዙዎቻችን ግራ ይገባል። ማን ነው ይሄ ሰው ማለት የለበትም ወይ? ግለሰብ በግሉ የሚያገለግል ነው ያሉ፣ በግላቸው ዝም ብሎ church የሌላቸው social media የሚያገለግሉ አሉ። ልክ ናቸው። By the way አገልግሎት ነው፣ ministry ነው። አንዱ አይነት የወንጌል መስሪያ ስፍራ ስለሆነ እኔ እንደዛ አይነት እንኳን አይደለሁም። አንድም ቀን ከቤተ ክርስቲያን የ live አገልግሎት ውጪ በእናንተ መስኮት መጥቼ አላቅም። Represent የማደርገው የእግዚአብሔር መንግስት ዓለም አቀፍ ቤተ ክርስቲያንን ነው። በየሄድኩበት ምድር የምሰብከው፣ የማስተምረው፣ የምተክለው የእግዚአብሔርን መንግስት ነው። የእግዚአብሔርን መንግስት ቤተ ክርስቲያን ስንተክል እናውቃለን። በተቃራኒው ሌላ አንድ መንግስት እያፈረስን እንደሆነ አውቃለሁ። Because ብዙ የ deliverance የነፃ መውጣት አገልግሎቶች ይካሄዳሉ። ሰዎች ይድናሉ፣ ይጠመቃሉ። ያው ይሄ በዲሲ area እና በኢትዮጵያ ያለን አገልግሎትን ብዙዎች ያውቃሉ። I know፣ ግን በወዳጅና እንደዚህ መንፈሳዊ ስራ በሚሰራ አጋር በሆነ ሰው በኩል ግን እንዲህ አይነት ነገር ይደርስብናል ብለን አስበን አናውቅም። እና ለጠፈው ወንድማችን 30,000 ሰው አየው፣ ዝም አልን። 50,000 ሰው ደረሰ፣ ዝም አልን። 86,000 ሰው ደረሰ። ግማሽ ህዝብ confused ሆነ። ምንድን ነው ችግሩ የሚለው አለ። እማያቅ ያላግጣል። ልክ 86,000 ሰው ሲደርስ ደወልኩለት። ተስፍሽ፣ ትናንትና ማታ በፌስቡክ የተደወለው ስልክ ከነ ምስሌ ሊያሳይህ እንደሚችል አስባለሁ። ደግሞም ያሳይሃል። ለማነጋገር ደወልን። Comment ኦቹን አይተህ ከሆነ ብዙ የቤተ ክርስቲያናችን አባሎችና ወዳጆች አናግረን ሙሉ ቪዲዮውን አላየህም፣ ምን ሆነህ ነው ብለው ጻፉልህ። ምንም አግኝተን ያንን የሰው አይምሮ ማዳን clear ማድረግ የምንችልበት መንገድ የለም። ስለዚህ ይህንን ለማድረግ ወሰንን። በዚህ የምንችለውን የምንደርስበትን የደረስነውን ሰው አይምሮ clear ለማድረግ ወደዚህ እርምጃ ገባንና አሁን ወደ እናንተ ማስታወቂያዎችን ለቅቄ ወደዚህ እንቅስቃሴ እየመጣው እያለ somebody ደውሎ ፓስተር ተስፍሽ የለጠፈውን አንስቶታል እኮ የሚል ነገር ሰማው ማለት ነው። I'm not sure፣ አሁንም እርግጠኛ አይደለሁም፣ ግን ተስፍሽ የለጠፈውን ወደ 86,000 follower ኦቹ ያዩትን በአንድ ቀን ብቻ 64 ሰው፣ sorry፣ 64 ሰው ያንን ቪዲዮ ወስዶ ራሱ ላይ ለጥፏል፣ share አድርጎታል። ከሱ you see how much spread እንደሚያደርግ። ደርሰን ልናስተካክለው የማንችለው ሰው ጋር ነው እየሄደ ያለው እና እንኳን እኛ እሱም ደርሶ ላያስተካክለው የማይችለው ሰው ጋር ነው የሚሄደው። በአንድ ቀን ብቻ 64 ሰው share አደረገው። አሁን ተስፍሽ እንዳወረደው ሰምቻለሁ። ማታ አሁን ከዚህ በኋላ check አደርጋለሁ። ካወረደውም I really appreciate፣ በእውነት ካወረድከውም እግዚአብሔር ይባርክ። አንድ ነገር ገብቶሃል ማለት ነው። ትክክል እንዳልሆነ ተረድተሃል ማለት ነው። ወይም ቪዲዮን የቆራረጥከው አንተ አይደለህም ማለት ነው። ግን የተደረገው ነገር ተስፍሽ እንደ ቤተ ክርስቲያን አካል እኛን ጎድቶናል፣ ምዕመንን ጎድቷል። ሰሚን አያንጽም። ስም አለ፣ አድራሻ አለ፣ page አለን፣ ስልክ ቁጥር አለን። ደውሎ ለሚመክረን ልንሰማ ልንስተካከል ፊት ለፊት የለጠፍን ሰዎች ነን። ገና የጀመርን እንጂ ያልጨረስን አገልጋዮች ነን። እንደ ቤተ ክርስቲያን ገና ትንሽ አጥቢያዎች ብቻ ያላት ቤተ ክርስቲያን ነን። ትልቅ vision ይዘን በምድር ላይ እየሰራን ያለን ቤተ ክርስቲያን ነን። ማዳኑ፣ መምከሩ፣ ማስተካከሉ ሲቻል እየወሰዱ እኔ በዚህ አጋጣሚ ለማስተላለፍ የምፈልገው ነገር አለ። ከተስፍሽ ሌላ ነገሩን በስፋት ያንቀሳቀሰው ሌላ ወንድም አለ። የእሱን ፎቶ ባሳያችሁ ደስ ይለኛል። ይህ ወንድማችን ዳዊት ይባላል። እኔ አላቀውም። ወዳጄ ዳዊት እጅግ በጣም ብዙ ሰው የተባረከበት በጣም የሚያንጽ የወንጌል መልእክት ያለበት ስብከት ሁሉ ትተህ አሁን እስቲ ስጦታ እንስጥ የምትለዋን ቆራርጠህ ዳዊት ብለህ ለጥፈህ የሆነ ነገር ለጥፈህ ደስ የማይል የስድብ title ለጥፈህ አየር ላይ ማዋልህ በተመልካቾችም ፊት በእግዚአብሔርም ፊት እንዳዘንብህ ልነግርህ እወዳለሁ። ከሱ share ያደረጉ ሰዎች አሉ። እነማን ናቸው? ገብቼ ያየው በጣም እማቃቸው ሚዲያው ላይ የሚታወቁ ሰዎች እጅ ገብቷል። አንዳንዱ ፖስቶታል፣ አንዳንዱ ዝም ብሎታል። እኔ አንዳንዶቹን አደነቅኩኝ። ብዙ ሊሉ ሲችሉ ይህ ነገር ቆይ ብለው ያቆዩት ይመስለኛል። እግዚአብሔር ይባርካቸው። ምንም የማያንጽ ስለሆነ ማለት ነው። እና በቤተ ክርስቲያን ስም በእግዚአብሔር መንግስት ማህበረሰብ ስም ወንድሜ ዴቭ የምትሰራው ስራ በጣም እንዳሳዘነንና ስህተት እንደሆነ ልንነግርህ እንወዳለን። አንተም ምናልባት አልቆራረጥከውም ይሆን፣ ከሌላ ሰው አግኝተው ሊሆን ይችላል። ግን ማን ነው ይህ ሰው? የቤተ ክርስቲያን አገልግሎት ነው ወይ? ቢቻል ሙሉ ቪዲዮውን ማየት፣ ቢቻል ሙሉ service ኡን ማየት፣ ቢቻል ሁሉን ነገር በእጅህ ላይ ባለው ሞባይል አይተህ የሚያስነቅፍ ነገር ካለ በግል መክረህ ወይም ማስተካከል የምትችልበት መንገድ እያለ ይህን እርምጃ መውሰድህ በውኑ አሳዝኖኛል። ሌሎችም እንዲያደረጉ ሰዎች አሉ። ከሁለቱ ልውጣና ለሁሉም የሚሆን ነገር ልናገር። እንደ መጋቢ፣ እንደ ቤተ ክርስቲያን መሪ በዚህ ሐሳብ ላይ ማለት የምፈልገው ነገር አለ። ወንድሞቼ በጣም ነው የምወዳችሁ። በጣም ወጣቶች ናችሁ፣ talented ናችሁ። በ social media እየተሰራ ያለውን የእግዚአብሔርን ስራ highly እንዲራመድ የማድረግ አቅም አላችሁና ከማፍረስ ይልቅ ማነጽን ብታደርጉ ይህ ሁለተኛ ላላገኛችሁ እችላለሁ። ይህ ግን ወንድማዊ ምክሬ ነው። ይህን ብታደርጉ ከእግዚአብሔር ዘንድም ከህሊናችሁም አሁን what do you feel? እኔ ይህንን ነው ማወቅ ፈልገው። አንድ ሰው የአንድን ሰው ቪዲዮ አውርዶ፣ የአንድን church ቪዲዮ አውርዶ እንዲህ ባደርገው እንዲህ እንዲባል ብሎ አስቦ መስራቱ ይህ ከጤነኛ አእምሮ የወጣ አስተሳሰብ ስላልሆነ ይሄንን ነው የምቃወመው። ዴቭን አይቼ አላቅም። ሌሎቻችሁንም የለጠፋችሁትን እና የምትሰሩትን ሰዎች በአካል አላቃችሁም። በጎ ስራችሁንም ማቃችሁ ሰዎች አላችሁ። ይሄኛው ስራችሁን ግን እንደ እግዚአብሔር ሰው፣ እኔንም አታቆኝም፣ ብዙም ልላችሁ አልደፍርም፣ ግን እንደ እግዚአብሔር ሰው እቺ ስህተት ነች። በዚህ አጋጣሚ የብዙ ሰዎች ቪዲዮ እየወረደ እየተሸነሸነ ለሚፈልጉት ዓላማ ብቻ እየተጣፈ እየቀረበ ስለሆነ ይህ በእኛ መሃል ባይለመድ እላለሁ። ጥቂት ሰው ሊሰማኝ ስለሚችል፣ ጥቂት ዩቲዩበሮች ሊሰሙኝ ስለሚችሉ እንደ እግዚአብሔር ሰው ይህንን ማስተላለፍ በእርግጥ ይህን ሳስብ ብዙ ፓስተሮች ይቅርብህ፣ ተዋቸው፣ ተው ተው ብለውኛል፣ ያስፈራሩኛሉ፣ ተው አሉኝ። የት አግኝቼ ልንገራቸው? ይሄንን የቆሸሸውን የሰው አይምሮ የት አድርጌ clean ላርግ? ሰው ሚዲያውን ለመጥፎ ነገር ከተጠቀመበት ይሄንኑ ሚዲያ ተጠቅሜ ይሄ ነገር ስህተት ነው ብዬ ካልተናገርኩ የመጋቢነትና የአገልጋይነት ጥሪዬን በአግባቡ እንዳልተወጣው ስለሚሰማኝ ምናልባት ታዋቂነትን ለማግኘት ይሆናል፣ አላቅም። የተለያየ ገንዘብ ለማግኘት ሊሆን ይችላል። Famous ለመሆን ይቻላል። ወንድሜ የወንድምህን ቆዳ ገፈህ ነው እንዴ famous የምትሆነው? በእንዲህ አይነት ገንዘብስ የእግዚአብሔርን ቤት እያፈረስ በእንዲህ አይነት የሚገኝስ ገንዘብ ምን አለ ሰርተን አንበላም እንዴ? እንዲህ አይነት ተግባር ላይ የተሰማራችሁ ወዳጆች ካላችሁ እንደ ወንድም እንደ መጋቢ please የማንንም ቪዲዮ እየቆረጣችሁ እየተጣፈ፣ በእኔ ዘመን የማንም አገልጋይ ቪዲዮ እየተለጣጠፈ ባላይ ጸሎቴ ነው። የማንም የሳተ ይሁን የደከመ ይሁን ያጭበረበረም ይሁን ምናልባት ማን ያውቃል፣ ነገ ያንን ሰው ሊመልሰው ይችላል። እንዲህ አይነት ቪዲዮዎችን መስራት በጣም ነውር ነው። በጣም ነውር ነው። ክርስቲያን ማህበረሰብ ይህንን እንዲጸየፈው እፈልጋለሁ። ከወንድሞቼ ዞር ልበልና ምኑንም ምኑንም ሳታስተውሉ የተለጠፈውን ቪዲዮ ብቻ እያያችሁ የመሰላችሁን ስድብ ለምትሳደቡ ቁርጥራጭ ቪዲዮዎችን ስታዩ እባካችሁ we need the full picture ኡን እፈልገዋለሁ እንድትሉ። ቁራጭ ነገር ሙሉ picture ሊያሳይ አይችልም። የአንድን ነገር ሙሉ picture ለማየት ሙሉ ቪዲዮውን ስጠን በሉ። ተቆርጦ የተለጠፈ ነገር እየሰማችሁ በወንድማችሁ ላይ፣ በእህታችሁ ላይ፣ በአገልጋይ ላይ፣ በዘማሪ ላይ፣ በነብይ ላይ፣ ቤተ ክርስቲያን በሚተክል ላይ ግድ የላችሁም ድንጋይ ከማንሳት እንድትቆጠቡ ይህን ወንድማዊ ምክሬን ለማቅረብ እፈልጋለሁ። ይህንን ኃይል ሊል የሚችል አካል ባይኖርም፣ አንዱ የሆነ ነገር ሲሆን ተሰምቶት ተው የሚል አካል ባይኖርም፣ በዚች አጋጣሚ ሁለት እንደሚያደርግ ሰው ተመልሶ ከሆነ፣ አንድ እንደሚያደርግ ሰው ድኖ ከሆነ እኔ I'm successful by the way። ስለዚህ የምትሰሙ የተለጣጠፈና የተቆራረጠ ቪዲዮ ካያችሁ please ያንን ነገር እንድትጸየፉት አደራ እላችኋለሁ። ግቡ፣ እጃችሁ ላይ ባለው ሞባይል ጎግል አድርጉ፣ አግኙት። Who is this person? ምን ለማለት ፈልጎ ነው? እስቲ ከዚህ በፊት ያለውን እንስማው። እስቲ ከዚህ በኋላ እንዴ ከሚሰበከው የ40 ደቂቃ ስብከት የአንድ ደቂቃ ከተመዘዘ እኮ ነገ የብዙዎች አገልጋዮች፣ የጤነኛ አስተምህሮ ያላቸው አገልጋዮች እየተቆራረጠ የማንም የንግግር ግብአት ነው የሚሆነው። እርስ በርሷ የምትቃወም መንግስት አትጸናም እንደሚል እንደዛ እኮ ነው የምንሆነው። ስለዚህ I know ሁሉም ሰው ይደግፈናል ብለን አናስብም። ክርስቶስም ሐዋርያትም እግዚአብሔር ሰዎች በምድር በነበሩበት ጊዜ የሚጠሏቸው እንዳለ ሁሉ የሚወዷቸው አሉ። ለነገር ለተንኮል test የሚያደርጓቸው፣ የሚናገሩትን እያጣመሙ ፍርድ የሚያቆሟቸው ሰዎች አሉ። ደግሞ የሚከተሏቸውም ሰዎች አሉ። እነዛ ሰዎች በዘመናቸው ያደረጉት ምንድን ነው? እውነትን ተናግረው የሚገሰጸውን ፊት ለፊት ገስጸው አልፈዋል። ስለዚህ እኔ ማድረግ የምችለው በእውነት በሌሎች ወንድሞችም ላይ በእኛ አገልግሎትም ላይ የተደረገው ነገር ፈጽሞ ፈጽሞ ነውር እንደሆነ አሳስባለሁ። እያልኩ ያለሁት ምንድን ነው ወዳጆቼ፣ ስማችሁን የጠቀስኩት እናንተን ብቻ ነው። በሰፊው በእናንተ page ላይ ነው ይሄ እየሆነ ያለውና ሌሎችም ስማችሁን ያልጠቀስኩ አንድ ቤተ ክርስቲያን በስሯ ያሉ በኢትዮጵያ ያለውን አጥቢያ ቤተ ክርስቲያን ምዕመናን ሁሉ የሚያቆስል ስራን የሰራችሁት ምንም ተጨባጭ መረጃ በሌላችሁ አንድ ፓስተር ቆሞ live እያገለገለ ህዝቡን ከመገበ በኋላ ምዕመናኑን ለዚህ ሐሳብ invite ሲያደርግ ያለችውን ቪዲዮ ቆርጣችሁ ያደረጋችሁት ነገር በእውነት አዝነናል። ተስፍሽ ስላነሳኸው ደግሜ thank you ልልህ እፈልጋለሁ። ብዙ ስራዎችህን ሰዎች ይወዱልሃል፣ እኔም አይቻለሁ። ምናልባት እድሉን ካገኘህና follower ኦችህ በዚህ ነገር በአንድ አገልጋይ በአንድ ቤተ ክርስቲያን ላይ የተቀመጠውንና የተቀባውን ጭቃ በልብ ቅንነት ካወረድከው አስፈላጊ አይደለም ብለህ አምነሃል ማለት ነው። እንግዲያውስ ከ page ላይ ካወረድክ ከሰዎች አይምሮ ላይም ብታወርድ በእውነት በሚሰማኝ ይህም ቪዲዮ በሚሰማኝ ህዝብ ሁሉ ፊት ምስጋናዬ ትልቅ ነው። እግዚአብሔር ይባርክ ለማለት እወዳለሁ። ወንድሜ ዳዊትም ምንም አይነት ነገር I know በደንብ እንደማንተዋወቅ ምንም እንደማላቅህ አውቃለሁ። ሌሎች ወንድሞቼም ላይ በተለይ በአሜሪካ እግዚአብሔርን የሚያገለግል ሰው እኔ በጣም appreciate አደርጋለሁ። ብዙ ነገር ትቶ ነው የሚያገለግል። አሜሪካ ውስጥ business establish ማድረግ በጣም ቀላል ነው። Church plant ማድረግ ግን በጣም ከባድ ነው። በሰዓታት የሚገኘውን ሁሉ አርደው ነው ሰው የሚሮጥለትን ንዋይ ትተው ነው የሚያገለግሉት።
ስለዚህ እንዲህ አይነት ሰዎችን ማቅናትና መደገፍ ይሻላል እንጂ በየትኛውም በተለይ እግዚአብሔርን ብሎ የሚንቀሳቀስን ሰው መንካት እግዚአብሔርን መንካት ይመስለኛል። ሳውል ሳውል ስለምን ታሳድደኛለህ ሲለው ክርስቶስ ሳውልን፣ ሳውል ኢየሱስን እንደሚያሳድድ አያውቅም። ሳውል በሱ አካሄድ ቀናተኛ ነው። ሕግ እንዳስፈጸመ እግዚአብሔር ደስ የሚለውን ስራ እየሰራ እንደሆነ ነው የሚገባው። ከተማረው ትምህርት አይምሮ ውስጥ ካለው ቶት የተነሳ ክርስቲያኖችን እያሳደዱ መግደልና በድንጋይ መውገር እነሱን ማስወገድ እግዚአብሔርን ያስደሰተና ቀናኢ የሆነ ትክክለኛ ስራ እየሰራ ነው የመሰለው። አንዳንዴ ለእግዚአብሔር ቀንተን፣ ለሃይማኖት ቀንተን፣ ለአካሄድ ቀንተን የምናደርጋቸው አካሄዶች really ክርስቶስን ማሳደድ ሊሆን እንደሚችል ብናስብ ጥሩ ነው። እግዚአብሔር ይወድልኛል ብሎ የሰራው ነገር ክርስቶስ እንዲህ አለው፣ ስለምን ታሳድደኛለህ? ለካ የእግዚአብሔር የሆኑትን ሰዎች ማሳደድ ክርስቶስን ማሳደድ ነው። የመውጊያውን ብረት ብትቃወም ባንተ ይብስብሃል አለው። መመለስ የሚገባቸው ሰዎች በእግዚአብሔር ፊት ቢመለሱ ደስ ይለኛል። ካሁን በኋላ የማንንም አገልጋይና የወንድሞቼን ስዕል ቪዲዮ ተቆራርጦ በስድብ ተለጣጥፎ ባላይ ደስ ይለኛል። እየተጋገዝን እየተናነጽን አብረን የእግዚአብሔርን ስራ ሰርተን አባታችንን ደስ የምናሰኝበት ዘመን ቢሆንልን በጣም ደስ ይለኛል። በጣም ግልጽ ላድርግላችሁ። በዚህ በኮቪድ-19 በተፈጠረው ክስተት ሁሉም ቤተ ክርስቲያን ስጦታ ይሰበስባል፣ መባ ይሰበስባል። እኛ በዚህ በሲልቨር ስፕሪንግ downtown መሀል ከተማው ላይ ትልቅ አዳራሽ እግዚአብሔር ሰጥቶናል። ተከራይተን ያለን ያ ኪራይ ይጠብቀናል አሁን ሲከፈት። ስለዚህ ምዕመኖች መባ ሲሰጡ መቀበል የለብንም ማለት ነው። ስጡ ብለንስ ማሳሰብ የለብንም ማለት ነው። ተው ፓስተር፣ ተው ፓስተር፣ ሁለተኛ አትበል በቃ፣ አትበል በቃ አሉኝ ወዳጆቼ። ይሄ እኮ የኔ አንዱ ተግባሬ ነው። አምልኮ ከሆነ መስጠት አምልኮ ከሆነ እኔ ደግሞ እጣው ደርሶብኝ በዕለቱ ቆሜ የአምልኮን ስርዓት ማካሄድ ከሆነ ሁሉን አምልኮውንም ዝማሬውንም ጸሎቱንም ቃለ እግዚአብሔሩንም አካሂጄ አንደኛውን አምልኮ ለምን ተዋለሁ? መስጠት ትልቅ አምልኮ ነው። ስለዚህ ያ እንዲካሄድ platform ኡን ማዘጋጀት የኔ የስራ ግዴታዬ ነው። Brother፣ ያለው ይሰጣል፣ የሌለው አይሰጥም። ለምን በ social media ሆነ ካልክ this is a church, this is a church። Church building ዋ ለጊዜው ተዘጋ። ስለዚህ ከዚህ ቢሮ አስተላልፋለሁ። ነገ ሲከፈት ይሄው ፕሮግራም ከመድረክ ላይ ይለቀቅልሃል። ያን ጊዜ እንግዲህ ከመድረክ ላይ ሲለቀቅ ሁሉን ነገር አስተላልፈን መባውን እንተው፣ አስራቱን እንተው። ምናልባት የተለያዩ ሰዎች አጥፍተው የሰዎችን ገንዘብ እንዲያርገዋል እንዲያርገዋል ተብለው ሊሆን ይችላል። Okay፣ እዚህ ጋር ምዕመኔን ነው የጠየቅኩት። ያገለገልኩት ህዝብ ስጡ ፈቃደኛ ከሆናችሁ ብያለሁ። ይሄ የአንድ ፓስተር ተግባሩ ነው። ቤተ ክርስቲያን ስጦታ በአሁኑ ጊዜ አትሰብስብ፣ እሱ ሌላ issue ነው። በደንብ እንድታውቁልኝ የምፈልገው ቤተ ክርስቲያናችን ቤተ ክርስቲያን plant በማድረግ ነው የምታምነው። የእግዚአብሔር መንግስት ዓለም አቀፍ ቤተ ክርስቲያን ትባላለች። መሪ ጥቅሳችን መዝሙር 103 ላይ የእግዚአብሔር መንግስት ሁሉን ትገዛለች በሚል መሪ ጥቅስ የእግዚአብሔርን ስራ እየሰራ ተው። የተለያየ ክልሎች ላይ ያሉንን እንቅስቃሴዎች ልተውና በደንብ የሚታወቀውን በኢትዮጵያ ገርጂ አካባቢ ባለን ማምለኪያ ብዙዎች ያንን አዳራሽ ሌሎች ቸርቾችም ብዙዎች ተጠቅሞ ስለሚያውቁ ቦታው ይታወቃል። የዛ ቤተ ክርስቲያን በአሁን ጊዜ ሙሉ የቤት ኪራይ አለበት።
አገልጋዮች አሉ፣ ፓስተር አሉ፣ ወንጌላውያን አሉ፣ ሙሉ ጊዜ አገልጋዮች አሉ። ኢትዮጵያ still ደሞዛቸው አልቆመም። በጣም በሚገርመው የቤተ ክርስቲያናችን አባላቶች አሁን ኦንላይን አሉ። እዚህ በዚህ ጊዜ ውስጥ ስለ ኢትዮጵያ church ብዬ ጠይቄያቸው አላውቅም። የሚያውቁኝ ሰዎች አሉ። እግዚአብሔር በጣም ባርኮኛል፣ በራሴ ነገር ባርኮኛል። ኢትዮጵያም ያንን ስረዳቸው ቆይቻለሁ። እዚህም ሀገር ከመጣው እሰራለሁ። አስፈላጊ ከሆነ ወደፊት ግልጽ አደርግላችኋለሁ። እግዚአብሔር የምሰራበትን ነገር አመቻችቶልኛል። እዚህ ከመጣው የቤተ ክርስቲያን መባ ወደ እጄ ገብቶ አያውቅም። እኔ ከቤተ ክርስቲያን ተከፋይ አይደለሁ። ሰርቼ ኢትዮጵያ ያለውንም እዚህ ያለውንም እየደገፍኩ ከመስጠት ህይወታችንን ባለቤቴ፣ ልጆቼ church plant ሆና በእግሯ እስክትቆም ማለፍ በሌለባቸው ሁኔታ ውስጥ አሳልፌያቸዋለሁ። እግዚአብሔር ይመስገን አሁን እኔ ሰው አምጡ ብዬ የምቀበልም ሰው አይደለሁም። የራሴ የሆነ ስራ እግዚአብሔር ሰጥቶኛል። በዛ ነው የምኖረው። ይህም ብዙ መግለጽ ላያስፈልገኝ ይችላል። ነገሬን ወደ ማጠቃለል ልምጣና በኢትዮጵያ በዚህ ሰዓት አብያተ ክርስቲያናት የእርዳታ ጥሪ እያወጀች ነው ያለችው። በጣም ብዙ ሺህ መጋቢዎች፣ ፓስተሮች ያገለገሉን ልጆቻቸው የሚበሉትን እያጡ የተቸገሩበት ሰዓት ስለሆነ ቤተ ክርስቲያን ወይም የአብያተ ክርስቲያናት መሪዎች ቆመው እየለመኑ እነሱ ስለ ቤተ ክርስቲያን ወይም እዛ ስላሉ አገልጋዮች ችግር አይተው የእርዳታ ጥሪ ወይም የስጦታ ጥሪ ካቀረቡ እኔ የማገለግላት church አሜሪካ ውስጥ ያለችን ቤተ ክርስቲያን ስጦታ ስጡ ማለት ምንድን ነው ችግሩ? ስለዚህ በዚህ ሰዓት ለምትሉ በዚህ ሰዓት መሰጠት አለበት ወይ? አዎ፣ አምልኮ ስለሆነ ከጉድለቷ ሰጠች አይደል የሚለው፣ ከጉድለታችንም ቢሆን እንሰጣለን። ህይወታችንንም ቢሆን እንሰጣለን ለወንጌል ስራ። ያለው ይሰጣል፣ የሌለው አይገደድም። ሊያውም በደንብ መስጠት እንዳለብን የምትሰሙኝ ሰዎች ቤተ ክርስቲያናችሁ እንዲቀጥል እግዚአብሔር ከሰጣችሁ ሰዎች ለተመገባችሁበት ስፍራ ስጡ፣ ለቸርቻችሁ ስጡ። በዚሁ አጋጣሚ ጥሪ ያደርጋለሁ ለሚሰማኝ ሁሉ፣ አብያተ ክርስቲያናት በኢትዮጵያ ያሉ እኛን ያሳደጉ በኢትዮጵያ ያለውን የወንጌል እንቅስቃሴ እስከ ዛሬ ድረስ ያገለገሉ ሰዎች ቤተ ክርስቲያን ስለሆነች የተጠቃችው በዚህ situation ውስጥ ከምንም በላይ ቤተ ክርስቲያን ተጎድታለች። በዚህ ምድራችን ላይ በመጣው ነገር እስከ መቼ ድረስ መሰባሰብ እንደማይቻልም አይታወቅም። ስለዚህ የአገልጋዮቻችን ኑሮ የአገልጋዮቻችን ልጆች ጉሮሮ በእኛ እጅ ላይ ስለሆነ በዚሁ አጋጣሚ ጥሪ ያደርጋለሁ ለሚሰማኝ ሁሉ። ምናልባት ዘግየት ብላችሁ ለገባችሁ አሁንም ራሴን ላስተዋውቃችሁ፣ እግዚአብሔር መንግስት ዓለም አቀፍ ቤተክርስቲያን በአሜሪካን አጥቢያ ሲልቨር ስፕሪንግ downtown ላይ ባለችው ቤተክርስቲያን ማገለግል፣ በኢትዮጵያም ላለችው ቤተክርስቲያን መጋቢ ሆኜ እዛም ሌሎች ፓስተሮች አሉ ማገለግል እግዚአብሔር ሰው ፓስተር እንዳለ ብርሃኑ እባላለሁ። በቤተክርስቲያናችን online live ፕሮግራም ተገኝታችሁ Kingdom of God International Church እንደገና Kingdom Media የዩቲዩብ ቻናላችን ነው። የእኔ ፓስተር እንዳለ ብርሃኑ ፌስቡክ ቻናሌ ነው። ገብታችሁ ፕሮግራማችን ብትካፈሉ፣ ብትመክሩን፣ ብትደውሉልን፣ ምናልባት በዚህ ንግግር ውስጥ የማያንጽ ድፍረት የሚመስል ማናለብኝነት የሚመስል ነገር ተናገርኩ አይመስለኝም። በጣም ተረጋግቼ ነው ያወራሁት። ስሰብክ ያው energetic ሰባኪ ነኝ፣ ቀስ ብዬ መስበክ አልችልም። ግን በዛ እንኳን መንፈስ አይደለም፣ ተረጋግቼ አማርኛ መርጬ ነው ያወራሁት። ወንድሞቼ መጉዳት ስለማልፈልግ ምናልባት በዚህ ንግግር ከበደና ያሳዘን ነገር ተጠቅሜ ከሆነ በጣም ይቅርታ መጠየቅ እፈልጋለሁ። ዓላማዬን አግኙ፣ መንፈሴን አግኙ። ከግለሰብ ባለፈ የቸርቿን ነገር ከማዳን እና በጣም confused የሆኑ የሚደውሉ ሰዎችን ለማሳረፍ ነው ይህንን ቪዲዮ ወይም በዚህ live መግባት የፈለኩት። እግዚአብሔር ዘመናችሁን ይባርክ። ከዚህ በላይ ብዙ መቆየት አልፈልግም። ተባረኩልኝ። በጣም ወዳችኋለሁ። ተገኝታችሁ መልእክት የሰማችሁ፣ ለወዳጆቻችሁ መልእክት የምታደርሱ thank you። እግዚአብሔር ይባርካችሁ። ዘመናችሁ ብሩክ ይሁን። ጨርሻለሁ። ሰላም ሁኑልኝ።
እንደ ኃይል መጠን በእኔ እንደሚሰራው፣ እንደ ጸጋ መጠን በእኛ እንደሚሰራው ጌታ ትሰራለህ፣ ተው የሚልህ ማን ነው? ኢየሱስ ትሰራለህ፣ የሚያግድህ ማን ነው? ትሰራለህ፣ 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 ትሰራለህ። በድካሜ ውስጥ እጅ ተገልጦ አየሁት ባይኔ ጠላቴን ወቅቶ። በድካሜ ውስጥ ኃይል ተገልጦ አየሁት ባይኔ ዘንዶውን ወቅቶ። መንግስት በምድር ከፍ ከፍ አለ፣ የአመፅን ስር እየነቀለ፣ የኃጢአትን ስር እየነቀለ። ትችላለህ፣ ትችላለህ፣